ሰላም ጤና ይስጥልን፣ እንደምን ከርማችኋል? የእኔም ለሀገሬ ቤተሰቦች፣ እንግዲህ ወዳጆች፣ ቤተሰቦች ሁሉ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልን። እንግዲህ ዛሬ በዕለተ ሰንበት እሁድ በአዲስ አበባ ከተማ በአንዳንድ ስፍራዎች ላይ ተዘዋውረን እንደምንመለከተው የነዳጅ ዋጋ መጨመሩ ይታወቃል። ሆኖም ግን ወረፋው እንደዚህ በሚገርም ሁኔታ ህብረተሰቡ ተጥለቅልቆ ይገኛል። የትራንስፖርት ችግር ወዴት እያመራ ነው? እንዴት እየሆነ ነው? በጣም ግራ የሚያጋባ ሁኔታ ውስጥ ገብተናል። በዛሬው ቀን የዕለተ ሰንበት ረፋድ ፕሮግራማችንን በዚህ በመገናኛ አካባቢ በሚገኘው ነዳጅ ማደያ አካባቢ ተከስተን ነበረ። ነዳጅ በአማካኝ ከ6 ብር የማይበልጥ ጭማሪ አሳይቷል። ጭማሪውንም አሳይቶ ህብረተሰቡ ግን ነዳጅ ለመቅዳት በጣም በሚገርም መጨናነቅና ወረፋ በመያዝ ላይ ይገኛል። ወዴት እየሄደ ነው? ምን ደረጃ ነው? ጨምሯል። አንዴ እንግዲህ የጨመረው ይሄ የሀገሪቷ የኢኮኖሚ ሁኔታ ጭማሪ ነው። ሆኖም ግን በቂ አቅርቦት አለ፣ በቂ አቅርቦት የለም የሚለውን እንዲሁ እስቲ ከቀጂዎች መካከል አንዳንድ ሰዎችን የምናገኝ ከሆነ ለእናንተ ለማቅረብ እንሞክራለን። ግን ወረፋው እንደዚህ ይመስላል። ይኸው ከታች ከመገናኛ እስከ ሲግናል ጫፍ ድረስ እንደዚህ ወረፋው ሰልፉ ይህንን ይመስላል። በሰልፍ ተጥለቅልቀው ነው የሚሄዱት። ምንድን ነው ምክንያቱ? ለእንደዚህ አይነት ነገር ምንድን ነው? ለእንደዚህ መከሰቱስ ምንድን ነው? ዋጋው እንደሆነ አንዴ በመንግስት ይፋ የተደረገ የነዳጅ ጭማሪ መሆኑ ይታወቃል። የነዳጅ ጭማሪው ዋጋ ከተጨመረ በኋላ ግን የትራንስፖርት መጨናነቅ የተለያዩ ተጽዕኖዎች ቢኖሩትም ግን በዚህ ጊዜና በዚህ ሰዓት ላይ ነዳጅ ለመቅዳት እንደዚህ ወረፋው ምንን ያመላክታል? ለምንስ ነው ወረፋው እንደዚህ የበዛው? በመንገዱ ሂደቱ ፍሰት ላይም በጣም ከፍተኛ ችግር እየፈጠረ ነው የሚገኘው። ይሄንን ነገር እንግዲህ ምን መፍትሄ ይኖረዋል የሚለውን ለእናንተ ለማስቃኘት ወደዚህ አካባቢ ጎራ ብለናል። ከቀጂዎች መካከል ይሄ ሁሉ የነዳጅ ሰልፍ ነው። እንግዲህ በጣም ረጅም ሰልፍ ነው። መንገዱ በጣም crowded ነው። እንደምታዩት crowded ሆኗል። የትራንስፖርት ችግር ነው። ትራንስፖርት የለም። በጣም የሚገርም ነው። ምን እንደሆነም ባይታወቅም በቃ አንድ ጊዜ ዋጋው ከተጨመረ በኋላ ይሄን ያህል crowded እና ይሄን ያህል ሰልፍ ለምን እንዳስፈለገ የሚታወቅ ነገር የለም። ገና ለገና ነገ ወይም ከነገ ወዲያ ይጨምራል ነው። ዛሬ የምንቀዳው ነዳጅ ከ2 ቀን የበለጠ አያስኬደንም። በየወሩም ደግሞ መልሶ መጨመሩ የማይቀር ነው። ግን እንደዚህ crowded የሆነው ሰልፍ ለምን አስፈለገ ነው። የእኔም ለሀገሬ ቤተሰቦች እንግዲህ ዛሬ ረፋዱ ላይ ዞር ወር ስንል በአንድ ነዳጅ ማደያ ውስጥ ተከስተን ያየነውን ትርኢት ነው እንግዲህ ለእናንተ ለማቅረብ የሞከርነው። እስኪ ለማንኛውም አሁን በመገናኛ አካባቢ ያለው ነዳጅ ማደያ ቤንዚን ጨርሷል በመባል ወደ ሌላ ስፍራ እየሄዱ ነው። እስኪ በሌላኛው ስፍራ ላይ ደግሞ ምን ይመስላል? የነዳጁ እንደዚህ ሰልፉ የበዛበት ምክንያቱ ምንድን ነው? ለምን ነገም ማግኘት እንችላለን። አንዴ ዋጋው እንግዲህ በመንግስት ደረጃ ተተምኖ ታሪፉ ተተምኖ የተጨመረ ነው። ሆኖም ግን ተረጋግተን መቅዳት እየቻልን፣ ተረጋግተን መጠቀም እየቻልን የሰልፍ ጋጋታ፣ የሰልፍ ብዛት ለምን አስፈለገ? ያለን ሰዎች እየቆጠብን መጠቀም፣ የሌለን ሰዎች ደግሞ መቅዳት ሲገባን ባለው ላይ ግማሹ ቤቱ ለመገልበጥ፣ በጀሪካን ለመገልበጥ፣ ግማሹ ወደ ለማሽኖች ምናምን ወስዶ ለመሸጥ የሚደረግና ኢትዮጵያ ላይ ወይም አዲስ አበባ ላይ ከፍተኛ ጫና ለማድረግ የሚካሄድ ነገር ይመስላል። ይሄ ራሱ አንደኛው የገበያ አሻጥር የሚካሄድበት ሁኔታ ነው የሚሆነው። ወዳጆች፣ የእኔም ለሀገሬ ቤተሰቦች እንግዲህ subscribe፣ like እና share ማድረጋችሁን አትርሱ። ዛሬ እንግዲህ እሁድ ላይ ሰንበት ነው፣ እረፍት ነው። ወጣ ብለን እየተዘዋወርን ለእናንተ አዲስ አበባ ምን ትመስላለች፣ እንዴት ነች፣ ሀገራችንስ ወደፊት ምንድን ነው የታቀደላት? ከትግራይ የሚሰሙት ነገሮች ምንድን ናቸው? እውነት ከትግራይ የሚሰሙት ነገሮች እኛን ያሳስቡናል ወይንስ የራሳቸው መጥፊያ ይሆናል የሚሉትን አጠር ያለች የ10 ደቂቃ ቆይታ ለማድረግ እንሞክራለን። ስለዚህ ከትናንትናና በትናንትና በስቲያ በትግራይ ክልል በኢትዮጵያ ላይ ወደ አፋር ክልል በግመል መሳሪያ ምናምን በመጫን ወደ አማራው ክልል የወያኔ መራሹ ጁንታው ቡድን እያስጠጋ ይገኛል። So ግን ይሄ ነገር እነሱን ያዋጣል፣ ለነሱ አዋጭ ነው ወይንስ ለነሱ ይጠቅማል? ለሀገርስ ይጠቅማል? ለትግራይ ሕዝብ፣ ለትግራይ እናቶች ይጠቅማል ወይስ አይጠቅምም? በዚህ ጉዳይ ላይ፣ በዚህ ሁኔታ ላይ አትራፊው ማን ነው? ተጎጂውስ ማን ነው? ኢትዮጵያ ከዚህ ጦርነት ምን ታተርፋለች? ከዚህ ጦርነት ምን ታገኛለች? የትግራይ ሕዝብ ከዚህ ሰላሙን ከማጣቱ፣ ከችግሩ፣ ችግሩና ረሃቡ ሳይበቃው መልሶ ራሱን ወደ ጦርነት ማዘጋጀት፣ በዛ ላይ ማንኛውም ኃይል ለዚህ ጦርነት፣ ለዚህ ዘመቻ እምቢ ማለት አይችልም የሚል አቋም ሁሉ ያወጡበት ሁኔታ አለ። እውነት ለትግራይ ሕዝብ ይጠቅማል ወይ ይሄ ነገር? በቃ ትግራይ እናቶች አሁንም ገና በልተው መጥገብ የማይችሉ፣ ማረስ ያልቻሉ፣ በጣም በችግር አረንቋ ውስጥ ያሉ የትግራይ ወጣቶች፣ የትግራይ እናቶች አሉ። ብዙ መሰረተ ልማት ወድሞባቸዋል። ብዙ ሀብታቸውን አጥተዋል። ብዙ ህዝባዊ ኃይላቸውን አጥተዋል። አሁንስ ወደ ጦርነቱ መግባት ለእነሱ አማራጭ ነው ወይ የሚለው ነው። አሁን እነሱ እንደሚሉት እንግዲህ ጦርነት ነው ያለን ኃይል፣ ያለን አማራጭ ጦርነትና ጦርነት ብቻ ነው። ከዛ ውጪ ምንም አይነት አማራጭ የለንም። ነገር ግን ዞር ብሎ ካለመመልከት፣ ካለማስተዋል፣ ካለማየት የሚመጣ እንጂ ከጦርነት የሚመጣ አንዳችም ፋይዳ፣ አንዳችም ሰላም፣ አንዳችም ብልጽግና፣ አንዳችም እድገት የለም። ይህንን ነው እንግዲህ እነዚህ ሰዎች በቃ አሁን ወደ ጦርነት ተዘጋጅተናል፣ ወደ ጦርነት እንገባለን አሉ። ብዙ እድሎች ተሰጥቷቸዋል። መከላከያውን ከትግራይ አውጥተናል። አሁንም ወደ ትግራይ እንዳይገባ ቆም ብለው እንዲያስቡ በኢትዮጵያ መንግስት ደረጃ ብዙ እድሎች ተሰጥቷቸዋል። ይሄንን እድል ካልተጠቀሙበት፣ ይሄንን chance ካልተጠቀሙበት፣ መልሰው ለጥፋት የሚያውሉት ከሆነ የማያዳግም የማያዳግም ዋጋ ይከፍላሉ። ስለዚህ አሁንም የትግራይ ህዝብ፣ የትግራይ ወጣቶች እነዚህ በሽፍታና በወንበዴ የተደራጀ ኃይል ተው፣ እረፍ፣ ከቤተሰባችን ላይ ውጣ፣ ከሀገራችን ላይ ከሀገራችን ላይ ውረድ ሊባል ይገባል።
ኦነግ ሸኔ ነው በለው።
ስለዚህ በዚህኛው ጽንፍ የጁንታው ሌባ የወንበዴ ኃይል አለ። በዛኛው የኦነግ ሸኔ የሚባል ምንም አይነት ዓላማ የሌለው፣ ለኢትዮጵያ አንዳች የማይፈይድ፣ እንዲሁ በመግደልና በማፈናቀል ብቻ ሀገር የምታድግ የሚመስላቸው ኃይሎች አሉ። እነዚህ ኃይሎችን አሁንም ህብረተሰቡ በንቃት፣ ህብረተሰቡ በመደራጀት፣ ከመንግስትና ከመንግስት ጎን አሰራሩን በጠበቀ፣ እዙን በጠበቀ መልኩ ሊታገላቸው ይገባል። ይሄ ካልሆነ ግን አሁንም ሀገራችን ኢትዮጵያ፣ የኢትዮጵያ መንግስት መግደል አይፈልግም፣ ማፈናቀል አይፈልግም። ለሰላም፣ ለድርድር፣ ለአብሮነት የተዘጋጀበት ሁኔታ ነው ያለው። በዚህ ሁኔታ ላይ ግን እነዚህ የጥፋት ኃይል፣ በነገራችን ላይ ኦነግ ሸኔ እያከተመለት ነው። በያለበት በሙሉ እየተቀጠቀጠ አሩን እየበላ ይገኛል። ሆኖም ግን አሁንም የቀሩ እርዝራዦች ኃይሎች በትግራይም ይሁን በኦነግ ሸኔ ያሉ ጽንፍ የወጣ አመለካከት ያላቸው፣ ኢትዮጵያን ካልዘረፍናት፣ ካልበላናት፣ እኛ ካላስተዳደርናት፣ ጉልበተኛ በብረት ካላስተዳደርናት ለሚሉ ጊዜው ረፍዷል። ይህንን ማስገንዘብ ለኢትዮጵያ ሕዝብ ያስፈልጋል። ይህን መገንዘብ አለባቸው። የእኔም ለሀገሬ ወዳጆች፣ ቤተሰቦች በአጭሩ የዕለተ ሰንበትን አጭር ቆይታ ከነዳጅ ጀምሮ ስለ ኦነግ ሸኔም ስለ ወያኔም እንዲሁም ደግሞ በየቦታው እዛም እዚህም የተቀመጡ አንዳንድ ሽፍታዎችንም በተመለከተ ለእናንተ ለማጋራት ያሰብነውን ነገር በሙሉ ይህንን ይመስላል። በያላችሁበት በሙሉ ሰላማችሁ ብዝት ትርፍርፍ ይበልን። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ኢትዮጵያ ለዘላለም ትኑር። ጠላቶቿን ፈጣሪ ያጥፋልን። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። አመሰግናለሁ።